ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከድር ሰይድ ፈርኒቸር ቤተሰቦች እንዲሁም ተመልካቾቼ ዛሬ አዳዲስ ስራዎችን ይዤላችሁ መጥቻለሁ። የሁለት ሰው ትዕዛዝ ነው ማለት ነው። አንዱ ወደ ወሎ ሀርቡ ከተማ ነው ማለት ነው የሚደርሰው አንዱ ትዕዛዝ። ሌላኛው ትዕዛዝ ደግሞ ወደ ወሎ ውስጥ ነው። ሁለቱም ትዕዛዝ፣ አንዱ ትዕዛዝ ሌላኛው ደግሞ ወደ ሀይቅ ከተማ ወጣ ብሎ ጃሪ ፍልውሃ የምትባል አካባቢ ነው ማለት ነው የምናደርሰው ተመልካቾቼ። እዚህ ጋር እንግዲህ ይሄ የሶስት እቃ ይሄ አንድ ቡፌ ሜትር ከ80 እና እዚህ ጋር እንዲሁም ሜትር ከ80 ቁም ሳጥን አለ። እዚህ ጋር ፍራሽ ጭምር የተገዛለት ሜትር ከ50 አልጋ አለ ማለት ነው። ይሄ ሶስቱ ስራ የሀይቅ አካባቢ ያለች ጃሪ ፍልውሃ የሚባል አካባቢ የምትኖር እህታችን ከውጭ ሁና አዛን ነው ማለት ነው። ይህ የሚደርሰው ሶስቱ እቃ ወደ ጃሪ ፍልውሃ ነው ማለት ነው። ውድ ተመልካቾቼ እዚህ ጋር ያለው ደግሞ ወደ ሀርቡ ነው። ይሄ ሁለት እቃ ይህ ሜትር ከ50 አልጋ ነው እንዲሁ ይሄኛው ደግሞ 2 ሜትር የጎን ርዝመት የ comfort ማስቀመጫ ያለው ቁም ሳጥን ነው። ይህ ቁም ሳጥንና ይሄኛው አልጋ ሀርቡ ነው የሚደርሰው ማለት ነው። ውድ ተመልካቾቼ እንግዲህ ይህንን ስራ ከነዋጋው ሙሉ መረጃውን አሳውቃችኋለሁ ማለት ነው። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጉ፣ እንዲሁም ቪዲዮውን ስትጀምሩ like like አድርጉ። Like ማድረጋችሁን አትርሱ። ውድ ተመልካቾቼ share ለማድረግ የደረሳችሁ share እያደረጋችሁ ተከታተሉኝ። ከነዋጋው ሙሉ መረጃ ነግራችኋለሁ ማለት ነው። ውድ ተመልካቾቼ ከዚህ ከሀርቡ ልጅ ስራ ልጀምርላችሁ ማለት ነው። እዚህ ጋር እንግዲህ ጎኑ ይሄ የጎኑ ርዝመት 2 ሜትር ነው ውድ ተመልካቾቼ። ጎኑ ቁመቱ ደግሞ የ comfort ማስቀመጫ ያለው 2 ሜትር ከ45 በላይ ነው። ይሄ comfort ማስቀመጫ ያለው ቁምሳጥን ነው። እንግዲህ በትዕዛዛቸው መሰረት ነው የተሰራው። ቁምሳጥን ስታዙ የውስጡ ክፍልፋይ እንደዚህ አንፈልግም ካላችሁ በምትፈልጉት እዚህ ጋር ይሄ መክፈያው አንሷል ካላችሁ ሌላ መክፈያ ተጨማሪ እንትን እንላችኋለን በእናንተ ትዕዛዝ መሰረት ማለት ነው። እዚህ ጋር መሳቢያ አልፈልግም ካላችሁ ውጭ ላይ መሳቢያ እንሰራላችኋለን። እስከነ ሁሉ መሳቢያ አልፈልግም ካላችሁም እናስቀራለን። እዚህ ጋር እንግዲህ በደንበኛችን ትዕዛዝ መሰረት ነው ማለት ነው ውድ ተመልካቾች የሰራ ነው። ይሄ 2 ሜትር ነው የጎኑ ርዝመት ብያችኋለሁ። የውስጡ አሰራር እንግዲህ እንደምታዩት እዚህ ጋር መሳቢያ slider የተገጠመለት መሳቢያ አድርገናል ማለት ነው። እንግዲህ ይሄው እንግዲህ እንደምታዩት ውስጡ ክፍልፋዩ ብዙ ነው ማለት ነው ውድ ተመልካቾች። ይሄ አንሷል ካላችሁም ደግሞ ሌላ ክፍልፋይ እንጨምርላችኋለን ማለት ነው ውድ ተመልካቾቼ። እንግዲህ በምታዙ መሰረት እንሰራለን ማለት ነው። እዚህ ጋር ደግሞ ይሄው እዚህ ጋር መስቀያ አድርገናል። የልብስ መስቀያ ይሄው የልብስ መስቀያ አድርገናል። የመልክ መስታወትም አለ ውድ ተመልካቾች። እዚህ ጋር እንግዲህ ልብሶቻችሁን ለብሳችሁ እዚህ ጋር መዋብ ወይም ልብሶቻችሁን ማስተካከል ትችላላችሁ ማለት ነው ውድ ተመልካቾቼ። እዚህ ጋር እንግዲህ ከታች የተጣጠፉ ልብሶችን ታስቀምጣላችሁ። ይሄ ደግሞ አጠረ ካላችሁ ዝቅ አድርገን ይህንን መክፈያውን ዝቅ አድርገን እንሰራዋለን። አንፈልግም ካላችሁ ደግሞ ይሄንን እናነሳውና ረዣዥም ልብሶችን እንድትሰቅሉ ይሄ ይነሳል። በቃ ወጥ ይሰራላችኋል ማለት ነው ውድ ተመልካቾቼ። እንግዲህ እዘዙን እንደ ፍላጎታችሁ ማለት ነው። ፍላጎታችሁን ማሟላት ነው በቻልነው እኛ ስራ ማለት ነው። እንደምትፈልጉት ጥሩ ነገር ሰርተን ለማስረከብ ነው ማለት ነው እኛ ጥረት የምናደርገው ውድ ተመልካቾቼ። እዚህም ጋር እንግዲህ ከዳረኛው ከዛ በኩል እንዳለው ነው እዚህ ጋር የሰራ ነው መሳቢያ ያለው ውድ ተመልካቾቼ። እንደምታዩት ክፍልፋዩ ይሄው እዚህ ጋር የ comfort ማስቀመጫዎች ናቸው። እንዲሁም ብዙ ጊዜ የማትጠቀሟቸውን እንትኖች ያው አዋራ አለው እንደምታዩት ይኸው የስራ ቦታ ነው። እንደው ጸዳ ጸዳ አድርገን ነው እንጂ አዋራ ነው ማለት ነው። ያው ይቦናል፣ ያው ታውቃላችሁ የስራ ቦታ። እነዚህ የ comfort ማስቀመጫዎች ናቸው ውድ ተመልካቾቼ። እንግዲህ ዲዛይኑም እንደምታዩት በጣም ያምራል። እንግዲህ ደግሞ ብዙ ሰዎች አሉ ዲዛይን የማይፈልጉ፣ ዲዛይኑን አንፈልግም ይሄ አልተመቸንም ካላችሁ ልሙጥ እናደርገዋለን ማለት ነው። ሌላ ዲዛይን ደግሞ ይሄን አንፈልገውም ግን ሌላ ዲዛይን አድርግልን ካላችሁ ሌላ ዲዛይን አድርገን እንሰራላችኋለን። ይሄ እንደምታዩት እንግዲህ በጣም ነው የሚያምረው። እኔ በራሴ ወድጄዋለሁ። ሀሳባችሁን በ comment አስቀምጡልኝ ማለት ነው ውድ ተመልካቾቼ። እዚህ ጋር ደግሞ ሜትር ከ50 አልጋ አለ ማለት ነው። ይህም የሀርቡ ሰውዬ ነው ብያችኋለሁ። ይሄ 2 ሜትር ቁም ሳጥንና ይሄ ሜትር ከ50 አልጋ የሀርቡ ሰውዬ ነው። በትዕዛዙ መሰረት ነው ውድ ተመልካቾቼ። ግርጌ ላይ እንግዲህ ዲዛይን አድርግልኝ ብሎ ዲዛይን አድርጌያለሁ ውድ ተመልካቾቼ። እንግዲህ እንደምታዩት ጽድት አድርገን በራስጌው መሰረት ታችኛው ግርጌው ላይ ዲዛይን አድርገንለታል ማለት ነው። ዲዛይን እዚህ ጋር አያስፈልግም ካላችሁ ደግሞ እናነሳዋለን፣ ልሙጥ እናደርገዋለን ማለት ነው እንደዛኛው አልጋ። እዚህም ጋር እንግዲህ እንደምታዩት ጠጋ ብለህ አሳያቸው። እዚህ ጋር ይሄ እንግዲህ በ color ነው እንደዚህ ያመጣ ነው ውድ ተመልካቾች። ይሄንን በ color ነው እንደዚህ ያመጣ ነው፣ እንደዚህ አሳምረን የሰራ ነው። ይሄ ደግሞ እንደምታዩት በጣም ነው የሚያምረው። እንግዲህ እኔ በራሴ ባለሙያ ነኝ፣ ራሴ ነኝ የሰራሁት። ነገር ግን እኔ በጣም ደስ ብሎኛል፣ አሪፍ ነው። ሀሳባችሁን ደግሞ እናንተ በ comment አስቀምጡልኝ። ይሄ ቢስተካከል የተሻለ ስራ ይሆንልሃል፣ እኛም ወደን እናሰራለን የምትሉት ሀሳብ ካለ አሳውቁኝ ማለት ነው ተመልካቾች። ሁሉም የኢትዮጵያ ከተሞች ሰርተን እናደርሳለን። እዚህ ጋር ማብሪያ ማጥፊያ አድርግልኝ፣ መብራትም አድርግልኝ፣ ሶኬት እዚህ ቻርጅ ማድረጊያ ብሎኝ ቻርጅ ማድረጊያ ገጥሜያለሁ ማለት ነው። ይኸው ማብሪያ ማጥፊያም አለ እዚህ ጋር፣ ቻርጀርም እዚሁ ያደርጋል ማለት ነው ተመልካቾቼ። እዚህም ጋር እንግዲህ መብራት አለ ማለት ነው ውድ ተመልካቾቼ። እዚህም ጋር ቻርጀር ቦታ አለ፣ ማብሪያ ማጥፊያም አለው ማለት ነው። እንግዲህ መሳቢያም አለ። ይኸው በዛኛውም አላሳያችሁም፣ መሳቢያ አለ ማለት ነው። በቀኝና በግራ መሳቢያ አለ። እንደምታዩት እንግዲህ ይሄ ሜትር ከ50 አልጋ ነው ማለት ነው። እዚህም ጋር እንደምታዩት ይሄም ሜትር ከ50 አልጋ ነው ማለት ነው ውድ ተመልካቾቼ። በጎንም ላይ መሳቢያ አለው። ይሄ ደግሞ በጎኑ ላይ መሳቢያ ተሰርቶለታል። ይሄው እንደምታዩት በጣም የሚያምር መሳቢያ ተሰርቶለታል። ይሄው ለአልጋውም ላይ እንግዲህ ውበትን ጨምሮለታል ማለት ነው። እዚህ ጎንም ላይ እንደዚሁ መሳቢያዎች አሉ።
ይሄ እንግዲህ በጥራትና እንግዲህ በቻልነው ጥሩ ነገር ሰርተናል። እናንተ ውጭ ናችሁ ወይም ሀገር ውስጥ ናችሁ እዚሁ ጎናችን ናችሁ ብለን የሆነ የምንደባብቀው ወይም የሆነ ነገር የለም። በቻልነው ስራችን ላይ ትኩረት አድርገን በጥራት እንሰራለን ማለት ነው ውድ ተመልካቾቼ። ይሄ ደግሞ ሳልነግራችሁ የዛኛውንም ሳልነግራችሁ ይሄ ተንቀሳቃሽ ነው ውድ ተመልካቾቼ። ይሄ እንደምታዩት ተንቀሳቃሽ ነው። ይሄ ተንቀሳቃሽ ነው። አንስታችሁ ይኸው የአልጋውን ውበት እንግዲህ ያኛውንም አንስታችሁ የአልጋውን ውበት ብቻ መጠቀም ትችላላችሁ። ይሄንን ወሰድ አድርጋችሁ የሆነ ቦታ እንደ ወንበርም መጠቀም ትችላላችሁ ውድ ተመልካቾቼ። ምንም የሚረብሸው ነገር የለም። ሌላ ወንበርም ደግሞ ተጠቅማችሁ ደግሞ መዋብ ትችላላችሁ ማለት ነው። መስታወትም አለው እዚህ ጋር። ይሄ ደግሞ ምንም የሚሆነው ነገር የለም ውድ ተመልካቾቼ። የሚሰበር አይደለም፣ የሆነ ከጀርባ ክፍት ምናምን አይደለም። ይሄ በፖስቲሽ በሚባል ወይም እዚህ ጋር ማስቲሽ ነው ማለት ነው። አላጥቆታል። ምንም ጠንካራ ነው። ከኋላ ክፍት ሆኖ የሆነ ነገር የሚመታው የሚሰበር ምናምን አይደለም። ውድ ተመልካቾቼ በምታዩት ሁኔታ እንደዚህ ያምር አድርገናል። መስታወት አንፈልግም ካላችሁ የሰው ፍላጎት ነው ይሄ። ውድ ተመልካቾቼ ትእዛዛችሁን ነው የምናከብረው ብያችኋለሁ። መስታወት አንፈልግም ካላችሁ መስታወት እናነሳውና ሌላ ዲዛይን እናደርግላችኋለን ማለት ነው። እዚህ ጋር እንግዲህ እንደምታዩት ፍራሽም ገዝተንላታል። ይሄ እንግዲህ ያኛው የሀርቡ ነው። ይሄ ደግሞ እንግዲህ ጃሪ ፍልውሃ የሚደርስላት አንድ እህታችን ከውጭ ያዘዘችን ነው ብያችኋለሁ። እዚህ ጋር super bonded የሚል አንደኛ ፍራሽ ገዝቻለሁ ማለት ነው። ግዛልኝ ባለች መሰረት ማለት ነው። ውድ ተመልካቾቼ ግዛልኝ ባለች መሰረት አንደኛ ፍራሽ ገዝቻለሁ። እንደምታዩት ጽድት ያለ ነው ማለት ነው። እንግዲህ ከፈለጋችሁ ጥራቱን አሳያችኋለሁ። ጠጋ ብለህ ታሳይልኛለህ። እዚህ ጋር እንግዲህ ጭቃ ነው አምጥቼ እንትን የምለው። ይሄው እንግዲህ ይሄው እጄን አሳይልኝ። ይሄው እንግዲህ እንደምታዩት ይሄው ጭቃ እንደዚህ አድርጌ ይሄው ይሄን አልጋ ውበት ይሄው ይታያል አይደለ? ይሄው እንደምታዩት እንግዲህ ወልውዬ ያሳያችኋለሁ ማለት ነው ውድ ተመልካቾቼ። ይኸው እስካሁን ቆይቼ እንግዲህ እዛው ላይ ምጥጥ ማድረግ ነበረበት ይሄንን ቆሻሻ። ይኸው ጭቃ ነው እንትን ያልኩት። እንደዚህ ዝቅ ከፍ አድርገህ እንትን በላቸው። እንግዲህ አንሶም ከሆነ ደግሞ ይሄው እንደምታዩት ይሄው ግን የሚወለወል ነው። ይሄው የስራ ጥራት እንግዲህ ማለት ዝም ብላችሁ ያው አንዳንዴ እንትን ትላላችሁ። አንዳንድ ሰው ነው ሀሳብ የሚሰጠው። ምን አይነት ሀሳብ? ያው አሁን ይሄንን ምሳሌ ይሄ አልጋ በሜትር ከ50 በዚህ አሰራር የሚሰራው ከፍራሹ ውጪ ማለት ነው 40 ሺህ ብር ነው አሁን ላይ የሚሰራው ውድ ተመልካቾች። ነገር ግን አንዳንድ ሰዎች አሁን ይህንን አልጋ እንደዚህ በጥራት ሰርቼ ጭቃ እያረኩኝ እዚህ ጋር ምንም ነገር አይፈጠርም። እንደገና ወዝ እንዲኖረው ከፈለጋችሁ ደግሞ ይህንን እንደዚህ በትንሽ ብር ትገዛላችሁ። ይሄ አሁን 600 ብር ነው። ይሄ በጣም ብዙ ነው። ለብዙ ጊዜ የሚያገለግል ነው። ወዝ የሚጨምር ነው። እንግዲህ ውድ ተመልካቾች ይሄ ወዝ የሚጨምር ነው እንጂ ምንም በስራው በስርዓት ካልተሰራ ይሄ ራሱ ሌላ ቆሻሻ ነው የሚፈጥረው። ይሄ ግን ወዝ ነው የሚያመጣው። ወዙን በስርዓት የሚቀበል ንጹህ ስራ ከተሰራ ይሄ መወልወያና ይሄ ወዝ የሚፈጥር ነገር ነው ማለት ነው። በጣም ያብረቀርቃል። እንግዲህ ጽድት ይላል። ትንሽ አሁን አንዳንድ ጊዜ በቤት ውስጥም አዋራ አይጠፋም። ያንን አዋራ አሁን በሳምንት በሆነ ሰዓት ቤታችሁን ስታጸዱ እንደዚህ በቃ ይችን ይህንን እንግዲህ furniture polish ይላል ማጽጃ ነው ማለት ነው። ይህንን ተጠቅማችሁ ነፋ ነፋ አንዳንድ ቦታ እንደሆነ ጣልጣል አድርጋችሁ በዛ በጨርቅ በንጹህ ጨርቅ ጽድት ስታደርጉት ፏ ይላል ማለት ነው። ውድ ተመልካቾቼ እንግዲህ እንደምታዩ ጽድት አድርገን ሰርተናል ማለት ነው። እዚህም ይህም ተንቀሳቃሽ ነው እንደዛኛው እዚህ ጋር ግጥም ነው የሚለው ማለት ነው። ያው ለእናንተ ተንቀሳቃሽ መሆኑን ለማሳየት እንደገና የስራ ቦታ ነው የተስተካከለ ቦታ አይደለም፣ ለዛ ነው እንጂ ይሄ ግጥም የሚል ነው ማለት ነው። እንደገና ደግሞ ተንቀሳቃሽም ነው ውድ ተመልካቾቼ። እዚህ ጋር መሳቢያ አለ። ይሄ እንደምታዩት መሳቢያ አለ ማለት ነው። ስለ ፍራሹ መረጃ ነግሬያችኋለሁ። እዚህ ጋር ደግሞ ይህንን ቁም ሳጥን እንግዲህ እዩት እስኪ እንዲታይ ሆና እስኪ ያሳያቸው። እዚህ ጋር ጥራቱንም እዩት፣ ቀለምም ዲዛይንም ስለ ሁሉም ነገር እናንተ ናችሁ የምትመርጡት። ይሄ በምርጫዋ መሰረት ነው እህታችን የሰራንላት እና እስኪ ዋናው እናንተ ትኩረት ማድረግ ያለባችሁ ስራ ጥራት ላይ ነው ማለት ነው። ስራ ጥራት ላይ እዩ። ከዛ ውጭ ደግሞ የምትፈልጉትን color design ትነግሩናላችሁ። በዛ መሰረት እንሰራለን ማለት ነው። ውድ ተመልካቾቼ እንግዲህ እንደምታዩት እንዳዘዘችን ነው ያዘዘችንን ጥሩ ነገር አድርገን ለመስራት ነው የሞከርነው ውድ ተመልካቾቼ። ነገር ግን አንድ ቁም ሳጥን ይህን እንደነገርኳችሁ ሜትር ከ50 አልጋ ነው 40 ሺህ ብር እላለሁ እኔ ምሳሌ ማለት ነው። 40 ሺህ ብር ነው የምሰራው እላለሁ። ግን ከ25 ሺህ ብሩ አልጋ ጋር ይሄ ሜትር ከ50 ነው። ሜትር ከ50 25 ሺህ ብር ቢሰራ ከሜትር ከ50 አልጋ ጋር እንትን ይላሉ ማለት ነው። ከሜትር ከ50 ማለት ይሄ 25 ሺህ ብር ከተባለው ጋር ያነጻጽሩታል ማለት ነው ውድ ተመልካቾቼ። እና 25 ሺህ እና 40 ሺህ ብር የ15 ሺህ ብር ልዩነት አለ። አዎ። እና ውድ ተመልካቾች የ40 ሺህ ብር እና የ25 ሺህ ብር ስራ እያነጻጸራችሁ ሌላው ጋር እኮ 25 ሺህ ብር ነው ያሉኝ፣ ሌላው ጋር እኮ 30 ሺህ ብር ነው ያሉኝ፣ እንዴት አንተ 40 ሺህ ብር ታደርጋለህ እያላችሁ እንትን ከማለታችሁ በፊት ብታነጻጽሩ ስራው እንዴት ነው፣ ለምን እንደዚህ ተወደደ ወይም ለምን እንደዚህ ጨመረ፣ ጭማሪ ሆኖ አይደለም ስለ ስራ የሚያውቅ ውድ ነው አይለንም። ነገር ግን አንዳንድ ሰዎች አሉ፣ ያንንም ደግሞ እያያችሁ ብታነጻጽሩና ሀሳብ ብትሰጡ ደስ ይላል ማለት ነው። ስራው እንዴት ነው ጥራት አለው ወይ የሚለውን ትኩረት አድርጉ። ብዙ ዓመት ከእናንተ ጋር የሚቆይ ስለሆነ ስራው ላይ በደንብ ትኩረት አድርጉ፣ ዋጋ ላይ ብቻ ሳይሆን ማለት ነው። እዚህ ጋር ሜትር ከ80 አልጋ ነው ብያችኋለሁ። ይሄ ቁም ሳጥን እንግዲህ ይሄ ደግሞ ከዛኛው ቁም ሳጥን ረዘም ያለ ነው መስቀያው ማለት ነው። ልብስ መስቀያው ረዘም ያለ ነው። እዚህም ጋር መሳቢያ ሰርተንለታል፣ ቁልፍም አድርገናል ማለት ነው። ውድ ተመልካቾች ይሄው ሁለት መሳቢያ አለው።
እዚህ ጋር ክፍልፋዩ ደግሞ እንደዚህ እንግዲህ ሰፊ ነው። ሜትር ከ80 ሆኖ በሶስት ተከፋይ ሲሆን ሰፊ ነው class ኡ። ውድ ተመልካቾች ይሄው እንግዲህ size ም ሜትርም አሁን ሰፋ እንዲል ከፈለጋችሁ በፈለጋችሁ ቁመቱን እስከ ኮርኒስ ድረስ ማድረግ ይቻላል። እዚህ ጋር መስቀያ አለ፣ እዚህ ጋር ደግሞ የመልክ መስታወት አለ ማለት ነው ተመልካቾቼ። ይሄው ይሄኛውም እንደዚህ እንደምታዩት ነው። እዚህም ጋር የ comfort ማስቀመጫ አለ። ይሄው ውድ ተመልካቾቼ ይሄው እንደምታዩት እንግዲህ በጣም የሚያምር ቁም ሳጥን ነው ማለት ነው። ሀሳብ ስጡ በ comment። እንግዲህ እዚህ ጋር ደግሞ ሜትር ከ80 ቡፌ አለ ማለት ነው። እንግዲህ ጽድት አድርገን ነው የሰራነው ውድ ተመልካቾቼ፣ ሜትር ከ80 ቡፌ ነው። እዚህ ጋር መክፈያውን በዚህ አድርግልኝ፣ እኔ በውድ የገዛሁት ዕቃ ሲሰበር አያስችለኝም እና ሀሳብ ያው ሴቶች ደግሞ ትንሽ ቤታችሁ ውብ እንዲሆን ትፈልጋላችሁ። በዛ ላይ ደግሞ የሚያማምሩ እቃዎችን ትገዛላችሁ ማለት ነው። ያ እቃ እንግዲህ በመስታወት ሲሆን በጣም ጥንቃቄ ይፈልጋል ማለት ነው። ሁሉ ጊዜ ያንን አልችልም እኔ በ MDF አድርግልኝ ባለች መሰረት መክፈያውን በ MDF አድርጌያለሁ ማለት ነው። እዚህ ላይ እንግዲህ እንደፈለጋችሁ እዚህ ጋር የሆነ ነገር ወደቅ ቢል እዚሁ ላይ ነው የሚቀረው ማለት ነው። ተመልካቾቼ መክፈያውን እንደዚህ በ MDF አድርገናል። ምንም በቃ ይሄ ጠንካራ ነው ማለት ነው። ውድ ተመልካቾቼ እዚህም ጋር ያው በመክፈያ ግን ውድ ተመልካቾቼ በምርጫችሁ መሰረት ነው የምንሰራው። በዚህ ካላችሁ በዚህ እናደርጋለን። በመስታወት ይሁን በቃ በመስታወት በስርዓት እንጠቀማለን በጥንቃቄ። ከተሰበረ የሚሰበር ካላችሁ በመስታወት እናደርግላችኋለን መክፈያውን ማለት ነው። ውድ ተመልካቾቼ ይሄው እንግዲህ እንደምታዩት በጣም የሚያምር አድርገን የሰራነው። እዚህ ጋር መሳቢያ አለ። እዚህ ጋር ቁልፍም አድርገናል። ውድ ተመልካቾች ይሄው ከታች አሁን ይሄ ሰፊ ነው። እንግዲህ የተለያዩ እቃዎችን እናንተ ታውቃላችሁ፣ የምታስቀምጡትን ታስቀምጣላችሁ ማለት ነው። ተመልካቾች በዚህ በኩል ደግሞ የመሳቢያ ስለተቀነሰ እዚህ ጋር ትንሽ አነስ ይላል። እዚህም ማስቀመጫ አለ ማለት ነው። እዚህም እንደዛው መሳቢያም አለ። እንግዲህ ቀለምም ዲዛይንን በምርጫዋ መሰረት ነው እህታችን የሰራንላት። እናንተ ደግሞ እንደምትፈልጉት አድርጋችሁ እዘዙን። ዲዛይን ሌሎች ዲዛይኖች አሉ እናስመረጣችኋለን። ውድ ተመልካቾች ዋጋውን ልንገራችሁ ማለት ነው። እዚህ ጋር እንግዲህ ይሄ ሜትር ከ80 ቡፌ ነው ብያችኋለሁ። ጎኑ ሜትር ከ80 ቡፌ ነው። አሰራሩንም እንደምታዩት አብራርቻለሁ በቻልኩት። የዚህ ዋጋ 37 ሺህ ብር አሁን ላይ የምሰራው በሜትር ከ80 37 ሺህ ብር ነው ውድ ተመልካቾች የዚህ ቡፌ ዋጋ ማለት ነው። እዚህም ጋር እንግዲህ ሜትር ከ80 ቁም ሳጥን አለ። በዚህ አሰራር አሁን ላይ የምሰራው 37 ሺህ ብር ነው። ይሄም በሜትር ከ80 የ comfort ማስቀመጫ ያለው ቁም ሳጥን ነው። ይሄ የዚህም ዋጋ 37 ሺህ ብር አሁን ላይ የምሰራው ማለት ነው ውድ ተመልካቾች። እዚህ ጋር ይሄ አልጋ በሜትር ከ50 እንግዲህ ከፍራሽ ውጭ ነው። የፍራሹ ዋጋ አሁን ላይ 22 ሺህ ብር ነው አሁን ላይ የገዛሁት ማለት ነው። እኔ ፍራሽ ሻጭ አይደለሁም፣ ነገር ግን ሄጄ እገዛለሁ ማለት ነው። ስታዙኝ እገዛለሁ ማለት ነው። እዚህ ጋር ፍራሹ ይሄ 22 ሺህ ብር ነው የገዛሁት። Super bonded ነው የሚለው ቅድም አሳይቻችኋለሁ። የዚህ አልጋ ዋጋ ከፍራሹ ውጭ የፍራሹ 22 ሺህ ብር ነው ብያለሁ። የአልጋ ዋጋ አሁን ላይ 40 ሺህ ብር ነው ውድ ተመልካቾች። በሜትር ከ50 በዚህ አሰራር እንግዲህ 40 ሺህ ብር ነው ማለት ነው የምሰራው። እዚህ ጋር ደግሞ ይሄኛው ሜትር ከ50 አልጋ አለ ማለት ነው። ይሄንን ሜትር ከ50 አልጋ በዚህ አሰራር የምሰራው አሁን ላይ 46 ሺህ ብር ነው። እዚህ ጋር እንደምታዩት ማብሪያ ማጥፊያ፣ ሶኬት፣ ቻርጀር ቦታ ምናምን ማለት ነው። መብራትም አለው። እንደገና ደግሞ ቁመቱ ያው ከዚህኛው ለየት አድርጎ ነው ሰው ደንበኛችን ያዘዘን ከፍ አድርገው ቁመቱን ብሎኛል። ይኸው ይሄም ግርጌውም እንደምታዩት ከፍ ያለ ነው ወደ ላይ በትልቁ ሁኔታ ነው ማለት ያው እንግዲህ ይሄኛውን እያሳየኋችሁ ነው አቀማመጡን። ይሄ ከፍ ያለ ነው አልጋው ማለት ነው። በዚህ ሁኔታ መብራትም አምፖልም እንደዚሁ ገጥመን በዚህ ሁኔታ 46 ሺህ ብር ነው ማለት ነው። የዚህ ሜትር ከ50 አልጋ ዋጋ ማለት ነው። እዚህ ጋር ደግሞ ይሄ 2 ሜትር ቁም ሳጥን ነው። የጎኑ ርዝመት 2 ሜትር የሆነ በዚህ አሰራር የዚህ ቁም ሳጥን ዋጋ አሁን ላይ ማለት ነው 41 ሺህ ብር ነው። የዚህ ቁም ሳጥን ዋጋ 41 ሺህ ብር ነው። ውድ ተመልካቾቼ ያው እንግዲህ ሁሉንም እቃ ተወደደ ምናምን ካላችሁ አስተያየት እናደርጋለን። ውድ ተመልካቾቼ አስተያየት እናደርጋለን። እንግዲህ ይሄ ፍራሽ ይሄ አልጋ እስካሁን አላረፍንበትም ማለት ነው። እንግዲህ የዚህ ሁሉንም እቃ ነግሬያችኋለሁ። ተወደደ ካላችሁ አስተያየት እናደርጋለን። ውድ ተመልካቾቼ እናንተ እንድትርቁን አንፈልግም። ይህንን channel subscribe ያላደረጋችሁ subscribe አድርጉ። እንዲሁም like like እያደረጋችሁ ውድ ተመልካቾቼ ያው ቪዲዮ እዩ እላለሁ። Share ለማድረግ የደረሳችሁ share አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።